ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ከዓለም የሚያገናኘንን የኪነ ጥበብ ድልድይ እንገነባለን። ሙዚቃ አፍቃሪ ፍቅረኛሞች። የአስማም ባህሌን ያስቀየረኝን ባለውብ ቀለም ዜመኛ ይሉታል። ከቅርብ ዓመታት ወዲህ ብቅ ያለችውን ወጣት አቀንቃኝ የማርያም ቸርነትን በመድረክ ስሟ የማ። ለዚህ ሁሉ ስኬቷ ደግሞ የሙዚቃ መምህሩና ውሃ አጣጯ ኢዮኤል መንግስቱ ሙያውን በግልጽ ያሳየበት፣ እውነትም ሙዚቃ ሳይንስ መሆኑን ያስመለከተበት መሆኑን ይነገርለታል። ለየማ በወጣቶች ቀን እውቅና የሰጠው የጀርመን ኤምባሲ በሙዚቃው ጥበብ ልዩ ቀለም ይዛ ብቅ ያለችው ወጣት የማ ዜማዎቿ ጠንካራ ሀሳቦችን ማስተላለፊያ የባህል ጥምረትን ፈጥራ ያሳየችበት ነው። ለዚህ ሁሉ ስኬቷ ደግሞ የሙዚቃ ምሁሩና ውሃ አጣጯ ኢዮኤል መንግስቱ ሙያውን በግልጽ ያሳየበት፣ እውነትም ሙዚቃ ሳይንስ መሆኑን ያስመለከተበት መሆኑ ይነገርለታል። ከዚህም ሌላ ጥንዶቹ ሙዚቀኞች በጋራ በምክክር የሚቀርብ ስራ ፍሬያማ መሆኑን ያሳዩበት ነው። ባለፈው ሰሞን ማለትም ነሐሴ 6 ቀን ታስቦ የዋለውን የዓለም ወጣቶች ቀን በማስመልከት አዲስ አበባ የሚገኘው የጀርመን ኤምባሲ ወጣትዋን ሙዚቀኛ የማርያም ቸርነትን ባህላዊና ዘመናዊ ሙዚቃን ጆሮን በሚይዝ ውብ መንገድ ያቀረበችበት በማበብ ላይ የምትገኝ ወጣት ሙዚቀኛ ሲል እውቅና ሰጥቷታል። ይህንን ይዘን በሙዚቃው ዓለም ማርሽን የቀየሩ የተባሉትን ወጣት የኪነ-ጥበብ አፍቃሪ ፍቅረኛሞች ለቃለ ምልልስ ጋብዘናቸዋል። ያለምንም ማንጎራጎር ቀርበዋል። እንዴት በጀርመን ኤምባሲ ገጽ ላይ ልትቀርቢ ቻልሽ? ስል ስለነበረ ለየማም ጥያቄ ያቀረብንላት። በእርግጥ በኤምባሲው ምንም አይነት ዝግጅት አልነበረም። ዕለቱ ዓለም አቀፍ የወጣቶች ቀን ስለነበረ ከአንዲት ጀርመናዊት የ19 ዓመት ወጣት የቫዮሊን ተጫዋች ጋር አድርገው እኔን ከኢትዮጵያ ብለው ለሁለታችን እውቅና ሰጥተውናል። ይህንን ኤምባሲው በፌስቡክ ገጹ ላይ አውጥቷል። ወደ ጋሞ የተደረገው ጉዞ። የማርያም ቸርነት ወይም በመድረክ ስሟ የማ ሙዚቃዎችን ታቀነቅናለች። የያሬድ ሙዚቃ ትምህርት ቤት መምህርና ለአንድ ዓመት ያህል የተቋሙ ዳይሬክተር ሆኖ ያገለገለው ፍቅረኛዋ ኢዮኤል መንግስቱ ደግሞ የአልበሙ ፕሮዲውሰር ነው። ሁለቱም የጥበብ ሰዎች ወደ ሙዚቃው ዓለም ሲያቀኑ ከወላጆቻቸው እምብዛም እንዳልተወደደላቸው፣ የኋላ የኋላ ግን ጠንካራ ድጋፍ እንዳገኙና ወላጆቻቸውም እንደኮሩባቸው ተናግረዋል። የማ ወጣት እንደመሆኗ እንዴት ወደ ፈረንጅኛው ሙዚቃ አልተሳበችም ይሆን? የማ ወጣት እንደመሆኗ እንዴት ወደ ፈረንጅኛው ሙዚቃ አልተሳበችም ይሆን? እንዴት ሀገረሰብኛውን ምርጫዋ አደረገች? የጃዝ ጊታር ንጉሥ እና የበረሃው የብሉዝ አቀንቃኝ። በእርግጥ ሙዚቃ ስጀምር የእንግሊዝኛ ሙዚቃን በማዳመጥ፣ በመዝፈን እንዲሁም ዘመናዊ የተባሉ የኢትዮጵያ ሙዚቃዎችን በመዝፈን ነበር። ከዚህ ቀደም በተለያዩ ቦታዎች እንደተናገርኩት አንድ ለስላሳ ጃዝ ሙዚቃ ስልት ውስጥ ያለ ሙሉ አልበም ሰርተን ነበር። እሱን ሙሉ በሙሉ ጥለን ነው አሁን ወደ ወጣነው ወደ ደጋ ሰው አልበማችን የተዛወርነው። ኢዮኤል ጥናታዊ ጽሑፍ ለማዘጋጀት ወደ ጋሞ ተጉዞ ነበር። እኔም አብሬው ሄጄ ነበር። ጋሞ ውስጥ ያየነው የሙዚቃ ባህል በጣም ተማርከናል። እንዲህ አይነት ባህል እያለ እንዴት ነው የሌላውን ዓለም ሙዚቃ የምንሰራው? የራሳችንን ስራ ማስተዋወቅ፣ የራሳችንን ስራ መስራት እየቻልን ብለን ቁጭት አሳድሮብን ስለነበረ የሰራነውን አልበም ትተን እንደ አዲስ የተለያዩ ባህላዊ የሙዚቃ መሳሪያዎች የተካተቱበት አልበምን አወጣን። ወርቃማ የኢትዮጵያ ሙዚቃ ዘመናትን ያስደሰቱ የኢትዮጵያ ቅድሞች የማ ሙዚቃዎቿ ሀገረሰብኛ የሆነ እንጂ ዘመናዊ የሆነ ነው። ለዓለም አቀፍ መድረክ የሚደመጡ ሆነው የቀረቡ ናቸው። እንዲህ አይነት አስተያየቶች ከብዙ ተመልካቾች፣ አድናቂዎች ብሎም ከውጭ ሀገር ዜጎች እንደሚሰጣት ተናግራለች። በቅርቡም በፈረንሳይ ሀገር 17 ከተሞች ተዘዋውራ በ70 መድረክ ላይ ዝግጅቷንም አቅርባለች። በፈረንሳይ ዝግጅት ያዩ ዜጎችም ሁሉ በሙዚቃዎቿም እንደተማረኩ፣ በዝግጅቱ እንደተደሰቱም ተናግረዋታል። የማ በአውሮጳ የኪነ-ጥበብ ልዩ ክብር እንደሚሰጠው ማየቷንና መደነቋንም ተናግራለች። የሙዚቃ ፕሮዲውሰር፣ የሙዚቃ ደራሲና ገጣሚ ብሎም የያሬድ ሙዚቃ ትምህርት ቤት መምህር ኢዩኤል መንግስቱ የያሬድ ሙዚቃ ትምህርት ቤት በዳይሬክተርነት መርቷል። የማ ያዜመቻቸው ዘፈኖች ሙዚቃ ዓለም አቀፋዊ ይዘት እንዲኖረው በማሰብ እንዳቀናበረው ኢዩኤል ተናግሯል። የኢትዮጵያ ባህላዊ ሙዚቃን ከዘመናዊ ሙዚቃ ጋር በማሰባጠር ግን ደግሞ የኢትዮጵያን ሙዚቃ ስልቶችን ሳይቀሩ አዲስ አይነት ቀለም ለመስጠት መጣሩንም ተናግሯል። ይህ የኢትዮጵያ ቋንቋን ለማይሰማ አዳማጭ ሙዚቃውን ለማዳመጥ ቀላል ያደርግለታል። በሌላ በኩል ሙዚቃው በዚህ ሁኔታ የውጭውን አዳማጭ የሚስብ ከሆነ ከኢትዮጵያ ጋር የሚያገናኝ ባህላዊ ድልድይን መዘርጋት ይሆናል ሲል ኢዩኤል በሰፊው አስረድቷል። ኢዩኤል የደጋ ሰው በተሰኘው የየማ አልበም ላይ ሁለት ሙዚቃዎች ላይም በግጥም ድርሰት ተሳትፏል። አስናቀች ወርቁ የመድረኳ ዕንቁ። በአዳራሹ የቀረቡት የሙዚቃ መድረክ። በኢትዮጵያ የሙዚቃ አቀንቃኞቹ በቀጥታ የሚጫወቱበት መድረክ አሁንም ምሽት ቤቶች አሊያም መጠጥ ቤቶች ብቻ ውስጥ በመሆኑ ሌላው ሊተኮርበት የሚገባ መሆኑን ኢዩኤልና የማ ጠቆም አድርገዋል። በቅርቡ ኢዩኤልና የማ አዳራሽ ይዘው ሰዎች ቁጭ ብለው የቀጥታ ሙዚቃን የሚያዳምጡበትና የሚከታተሉበት መድረክ አዘጋጅተው ትኬት ተሽጦ ማለቁንና አዳራሹ መሙላቱንም ዝግጅቱን አዛውንቶች፣ ወጣት ፍቅረኛሞች በደስታ ተከታትለው መደሰታቸውንም ተናግረዋል። በዚህም ሰዎች በምኒልክ ወስናቸው ጊዜ በብሔራዊ ቲያትር ሙዚቃ በመድረክ ላይ ይቀርብ እንደነበረ፣ እነ ንዋይ እና እነ ፀሐዬ ዮሐንስ በሀገር ፍቅርና በሌሎች አዳራሾች ያቀርቡ እንደነበረም፣ በምሽት ቤት መሄድ ለማይችሉም አሊያም ለማይፈልጉ የሙዚቃ አፍቃሪዎችም በአዳራሽ ዳግም እንዲጀመር ፈር መቅደዳቸውንም ተናግረዋል። በኢትዮጵያ ኮፒራይት የባለቤትነት መብት ይከበራል። ኮፒራይት የባለቤትነት መብት ይከበራል። የኬንያው ኮፒራይት የሙዚቀኛው የባለቤትነት መብትን መጣስ በአውሮጳ በምዕራቡ ዓለም እጅግ ከፍተኛ ቁጣን ያስከትላል። እኛ አሁን እንደፈለግን ሙዚቃን መጫወት አንችልም። በኢትዮጵያ የኮፒራይት ሕግጋት ተግባራዊ እየሆነ ነው? የኬንያው የባለቤትነት መብትስ ይከበራል? እንዴት ይታያል ይህ ችግር? የምስጋና ዝግጅት ለትዝታው ንጉሱ ለአርቲስት መሐሙድ አህመድ በአሜሪካው የቨርጂኒያ ግዛት ተከበረ። ተመስገን። በኢትዮጵያ የሙዚቃ ባለቤትነት መብት አይከበርም። በርካታ የሬዲዮና የቴሌቪዥን ማሰራጫዎችም በመንግስት የሚደገፉትን ጨምሮ ለኬንያው ማለትም ለሙዚቀኛው ምንም አይነት ገንዘብ አይከፍሉም። በዚህም ምክንያት በርካታ ኬንያውያን በድህነት ውስጥ ይኖራሉ። ቀደም ሲል በካሴት ህትመት በነበረበት ወቅትም ካሴቱ በሌሎች እየተባዛ የባለቤት ፈቃድ ይቸበቸብ ነበር። በዚህም የጥበብ ሰዎች እጅግ በደል ደርሶባቸዋል፣ እየደረሰባቸውም ነው የሚሉ ጥቂቶች አይደሉም። መንግስት የባህል ሚኒስቴርን ጨምሮ የባለቤትነት መብት ኮፒራይት እንዲከበር ስርዓት ማስያዝና ሕግ መደንገግ ይኖርባቸዋል። የወጣት ሙዚቀኞች ባህላዊ ትስስር ድልድይ። ሁለቱ የሙዚቃ አፍቃሪ ፍቅረኛሞች አልበማቸውን የሰሩት ከኢትዮጵያ የሙዚቃ ባለሙያዎች ጋር ብቻ ሳይሆን ከተለያዩ የአፍሪካ እና ከአውሮፓ ሀገራት ከመጡ የሙዚቃ ባለሙያዎች ጋር እንደሆነም ተናግረዋል። ይህ ደግሞ የተለያዩ ባህሎችን በማጣመር ከኢትዮጵያ ጋር የመገናኘት ድልድይን ለመዘርጋት በማሰብ እንደሆነ የሙዚቃ ባለሙያዎቹ ጥንዶቹ ተናግረዋል። የአልበሙ ግጥሞችም በአንጋፋው ገጣሚ በይልማ ገብረአብ በጎላጎህ፣ በአንጋፋው የጋሞ አርቲስት ኮሱ ኮርኮ እንዲሁም በራሱ ፕሮዲውሰር በኢዩኤል መንግስቱ የተከሸኑ መሆናቸውን ኢዩኤል አጫውቶናል። ወጣት የማርያም ቸርነትም የማን እና የሙዚቃ ምሁሩን ኢዩኤል መንግስቱን ለሰጡን ቃለ ምልልስ በዶይቼ ቬለ ስም እያመሰገንን ሙሉ ዝግጅት የድምፅ ማዕቀፉን በመጫን እንዲከታተሉ እንጋብዝዎታለን።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።